በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በቸርነቱና በምሕረቱ በይቅርታውና በረድኤቱ ጠብቆ እችን ቀን ለማየት ያበቃን የሁላችን አባት የሁላችን መድኃኒት የፍቅር አምላክ ቸሩ መድኃኔዓለም ዕድሜውን አሁንም አበድሮ ፍቅሩን አብዝቶልን የንስሐ ዕድሜ ዳግም ስለሰጠን ክብርና ምስጋና ለሱ ለአምላካችን ይሁን። የእናትነት ፍቅሯ፣ የአማላጅነት ጸጋዋ፣ ቃል ኪዳኗ ሁላችንንም ከክፉ ጠብቆናልና ለዚህ ሰዓትና ደቂቃ እንድንደርስም እርሷ እናቱ ንጽሕተ ንጹሐን ቅድስተ ቅዱሳን አንዳችም ነውር የሌለባት የተዋሕዶ እምነታችን ፈርጥ የሆነች እሷም በእውነት ምልጃዋ ጸሎቷ አልተለየንምና ስሟ የከበረ የተመሰገነ ይሁን። እሱ አምላካችን አሁንም በቅዱሳን ጸሎት ጠብቆን ለዚህ አድርሶናል። ታዲያ በዚህ ወደ እናንተ እያደረስን ባለነው በማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ወደ እናንተ በምናደርሰው በዚህ የዩቱብ አገልግሎታችን ከ3 ዓመት ተኩል በላይ አብረናችሁ ቆይተናል። እንደው መቼም በክርስትና ሕይወታችን ይሄን አድርጌያለሁ ይሄን አድርጌያለሁ ማለት የሚገባም ባይሆን እንደው ለእናንተ እንደ ማስታወሻ እንዲሆናችሁ የዛሬው መርሃ ግብራችን 1001ኛው መርሃ ግብር ነው። 1000 መርሃ ግብሮች ወደ እናንተ ቀርበዋል። የተለያዩ ፕሮግራሞች እንግዲህ በተለያዩ ርዕሰ ጉዳዮች ቅድስት ቤተክርስቲያናችን የምታስተምረንን ስንከታተል ቆይተናል። አንዳንድ ደግሞ የቀጥታ መርሃ ግብሮችንም ደግሞ ከርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተክርስቲያን ዋሽንግተን ዲሲ ማለት ነው። በከዚያም ደግሞ በዓላትን በተመለከተ ይተላለፉ የነበሩትንም የቀጥታ ስርጭቶችንም ወደ እናንተ ስናደርስም ቆይተን ነበር። አለፍ አለፍ እያልን እንግዲህ ዛሬ የምናደርሳቸው 1001ኛው መርሃ ግብራችን ደግሞ ለሌላ እግዚአብሔር አምላካችን ደጅ ለምንጠናበት፣ ፍቅሩን ለምናስብበት፣ ከሁሉ በላይ ግን ሰምተን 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 የማይለወጥ ልቦና አምላካችን ካገኘ በእውነት በጣም ብዙ ፈተና ውስጥ ነው ያለነውና እባክህ እባክህ አምላኬ የምለወጥበት፣ ፍቅርን የማስብበት፣ ከአንተ ጋር የምኖርበት በዚች በነጻች በጎላች በተረዳች ታሪካዊት ሐዋርያዊት ብሔራዊት ዓለም አቀፋዊት መንፈሳዊት ከሆነች ከኦርቶዶክስ እምነት ሳታወጣኝ ከኃጢአቴ ሳታጠራ እንዳጠራኝ የምኖርበት አንተን የማውቅበት ፍቅርን የማስብበት አድርግልኝ እያልን በተሰበረ መንፈስ እሱ በሚያውቀው ሕሊናና በጎ ሕይወት እየኖርን አምላካችን እንድናመሰግንበት ያስፈልገናል። ስለዚህ የሚያስመካንም ባይሆን ግን እነዚህ መርሃ ግብሮች አሉላችሁና እስከ ዛሬ ድረስ እንደው ዘግይታችሁ የተከታተላችሁ ምን ምን ነገሮች ቀርበዋል ብላችሁ ቪዲዮ የሚለውን እየተጫናችሁ በተለይ subscribe ያደረጋችሁ ወገኖቻችን፣ ሌሎቻችሁም እንደዚሁ እየተጫናችሁ 3 ዓመት ተኩል ወደኋላ ብትመለሱ እጅግ እጅግ በጣም በርካታ መርሃ ግብሮች ቀርበዋል እና እነዚህን እንድታደምጡ እንደው ጠቆም ለማድረግ ያህል ነው እንጂ በተለይም በሐዋርያው በቅዱስ ጴጥሮስ መልእክት አንደኛ ጴጥሮስ ምዕራፍ 4 ከቁጥር 10 ጀምሮ እንዲህ ይላል። ልዩ ልዩን የእግዚአብሔርን ጸጋ ደጋግ መጋቢዎች እንደመሆናችሁ እያንዳንዳችሁ የጸጋን ስጦታ እንደተቀበላችሁ መጠን በዚያው ጸጋ እርስ በርሳችሁ አገልግሉ። ማንም ሰው የሚናገር ቢሆን እንደ እግዚአብሔር ቃል ይናገር፣ የሚያገለግልም ቢሆን እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል። ክብርና ስልጣን እስከ ዘላለም ድረስ ለእርሱ በሚሆነው በጌታችን በኢየሱስ ክርስቶስ በኩል እግዚአብሔር በነገር ሁሉ ይከብር ዘንድ አሜን ይላል። ስለዚህ ምንጊዜም ለምናደርገው ነገር ሁሉ ምስጋናውን የምናደርሰው ይህንን እንድናደርግ የረዳንን ሃይማኖትን ከምግባር አስተባብረን እንድንኖር እሱ አምላካችን ደጅ የምንጠናውን እሱን አምላካችን ነውና አምላካችን አሁንም ለዚህ ሰዓትና ደቂቃ ስላደረሰን ክብር ምስጋና ይግባው። እንግዲህ ወደ ዛሬው መርሃ ግብራችን ከመሄዳችን በፊት ይህንኑ ጠቆም ለማድረግ ነውና በጣም በርካታ መርሃ ግብሮች ስላሉላችሁ playlist የሚለውን ብትጫኑ፣ ቪዲዮ የሚለውን ብትጫኑ ብዙ ጥያቄዎቻችንን ምላሽ ያገኘንበት ቤተክርስቲያናችን የምታስተምረንን እንደው ጠቆም ለማድረግ የሞከርናቸው አንዳንድ ጉዳዮች አሉ። ወደፊትም አሁንም እርሱ በሚሰጠን ኃይል እና ጉልበት እየተረዳን ቤተክርስቲያን የምታስተምረውን ከማያልቀው ከማይደርቀው ምንጯ እያወጣን እንሰማለን ለማለት ጠቆም ለማድረግ ወደን ነው። ይህንን እንደ መነሻ ወደ እናንተ ያደረስነው። ለዛሬ ዲያብሎስንና ሰራዊቱን አትፍሩ በሚል አንድ ያገኘነው መልእክት አለ። እሱን እንዲህ እንከታተላለን። ብዙዎቻችን አውቀን የሚሆን ሳናውቅ አንዳንዴ በራሳችን ምኞተታለን። ዲያብሎስ አሳተኝ፣ ዲያብሎስ እንዲያደርገኝ፣ ሰይጣን እኮ ነው ይሄን እንደሚያደርገው እያልን የምንሳሳትባቸው ነገሮች አሉ። እግዚአብሔር አምላካችን ግን እኛን ሊጠብቅ የታመነ ነውና መፍራት ባለብን ነገር እሱን እንፈራለን። መፍራት የማይገባንን ደግሞ ዲያብሎስን መፍራት እንደሌለብን በእምነት ካለን የሚያስፈራ ነገር እንደሌለ አምላካችን የሚያስተምረን ነውና እንዲህ እንከታተላለን። ዲያብሎስንና ሰራዊቱን አትፍሩ። ኃይለኞችና አታላዮች ጠላቶች፣ ርኩሳን አጋንንት ስላሉብን መጋደላችን ከነዚህ ጋር ነው እንጂ ሐዋርያው እንደተናገረው ሁሉ ከደምና ከስጋ ጋር አይደለም። ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ካሉ ከክፋት መንፈሳውያን ሰራዊት ጋር ነው። ኤፌሶን ምዕራፍ 6። እነርሱ ከእኛ የራቁ አይደሉም።
በአካባቢያችን ባለ በአየር ውስጥ እጅግ በቁጥር የበዙ ሆነው ይገኛሉ። በመካከላቸው ያለው ልዩነት በጣም ሰፊ ነው። ተፈጥሯቸውንና መለያቸውን ብንተነትን ብዙ ጊዜ ይወስድብናል። እንዲህ ያለው ትንተናም ለሌሎች ከኛ በላይ ላሉ ነው። አሁን ግን ለእኛ ዋነኛውና እጅግ አስፈላጊው ልናውቀው የሚገባን ነገር እኛን ለመቃወም የሚያደርጉትን የክፋት ስራዎችን ነው። ብዙውን ጊዜ የሚታዩት ጌታ ለኢዮብ የገለጸለትን አይነት የሰይጣን መልክ ይዘው ነው። ትንፋሹ ብልጭታ ያወጣል፣ ዓይኖቹም እንደ ወገግታ ናቸው። ከአፉ ፋናዎች ይወጣሉ፣ የእሳት ፍንጣሪም ይረጫል። ከአፍንጫው ጢስ ይወጣል፣ እስትንፋሱ ከሰልን ታቃጥላለች፣ ነበልባልም ከአፉ ይወጣል። መጽሐፈ ኢዮብ ምዕራፍ 41 ከቁጥር 10። የአጋንንት አለቃ በዚህ አይነት ሲታይ በትዕቢት ንግግሩ ሊያስፈራራን ይሞክራል። አሁንም ጌታ ለኢዮብ እንዳሳወቀው ሁሉ ብረትን እንደ ገለባ ነሐስንም እንደ ነቀዘ እንጨት ይቆጥራቸዋል። ቀላዩን እንደ ድስት ያፈላዋል፣ ባህሩንም እንደ ሽቱ ምንቸት ያደርገዋል። በስተኋላው ብሩህ መንገድ ያበራል ይላል ኢዮብ 41። በነቢዩም ጠላትም አሳድጄ እይዛቸዋለሁ፣ ምርኮም እካፈላለሁ፣ ነፍሴም ትጠግባቸዋለች አለ ተብሎ ተጽፏል። ዘጸአት 15። በሌላም ስፍራ ዲያብሎስ እጄ የአሕዛብን ኃይል እንደ ወፍ ቤት አገኘች፣ የተተወም እንቁላል እንደሚሰበስብ እንዲሁ እኔ ምድርን ሁሉ ሰበሰብኩ ይላል ኢሳይያስ ምዕራፍ 10። ፈሪሃ እግዚአብሔር ያደረባቸውን ያስቱ ዘንድ የሚለፍፏቸው ጉራዎች ባጭሩ ይህን ይመስላሉ። ስለዚህ እኛ የእግዚአብሔር ታማኞች ይህን አቀራረቡን ልንፈራው ወይም ቃሉን ልናዳምጠው አይገባም። እርሱ ውሸታምና በንግግሩ አንዳች እውነት የማይገኝበት ነው። ይህን ነገሩን በጉራ ሲናገር በመድኃኔ ዓለም እንደ ዘንዶ በጦር መወጋቱን፣ እንደ ሸክም ወይም እንደ ጭነት ከብት መንጋጋው መለጎሙን፣ በአፍንጫው ስናጋ መደረጉን፣ ከንፈሮቹን በብረት ገመድ መታሰራቸውን አያስተውልም። የሚደንቀን ግን እርሱ በክርስቶስ እንደ ወፍ መታሰሩ ነው። ኢዮብ 40 ቁጥር 25። እርሱና አጋንንቱ በእኛ በክርስቲያኖች እንደ እባብና ጊንጥ እንዲረገጡ ተደርገዋል። ሉቃስ ወንጌል ምዕራፍ 10። ለዚህም ከእርሱ ክፋት አንጻር የእኛ አሁን መኖር አንድ ማስረጃ ነው። በእርግጥ ዓለምን ሁሉ እንደሚይዝና ባህርንም እንደሚያደርቅ ያወጀው እርሱ የክርስትና ምግባሮቻችንን ሊያግድም ሆነ እኔ አሁን እርሱን እየተቃወምኩ እንዳልናገር ሊከለክል እንደማይችል አስታወስኩ ወይም አስታውሱ። ስለዚህ በፍጹም ውሸት ለሚናገረውም ሆነ በሐሰተኞች ምታቶቹ አንፍራ። ከእነርሱ የሚታየው ብርሃን እውነተኛ አይደለም፣ ለተዘጋጀላቸው እሳት አምሳያና መጀመሪያ ነው እንጂ። በዚያ የሰውን ልጅ በሚያስፈራሩበት ብርሃን እነርሱ ይቃጠሉበታል። መታየታቸው እውነት ነው። ነገር ግን የጌታችን ታማኞች ሳይጎዱ ኋላ የሚቀበላቸውን እሳት አምሳል ይዘው በዚያው ቅጽበት ተመልሰው ይጠፋሉ። ስለዚህ በክርስቶስ ጸጋ ዘዴዎቻቸውና ተንኮላቸው ሁሉ ይከሽፋሉና እነርሱን የምንፈራበት ምንም ምክንያት የለም። ሌላው ትምህርታቸው ከመጽሐፍ ጋር የሚሄድ ነው። ጌታችን ራሱ አጋንንት አንተ የእግዚአብሔር ልጅ ነህ ብለው በእውነት በተናገሩበት ጊዜ ምንም እንኳ እውነትን ቢናገሩም ዝም አሰኛቸው፣ እንዳይናገሩም ከለከላቸው። ሉቃስ ወንጌል ምዕራፍ 4 ቁጥር 41። ለምን? ክፋታቸውን ከእውነት ጋር እንዲዘሩ አልፈለገም። እኛም ምንም እንኳ እውነትን የሚናገሩ መስለው ቢቀርቡ እንዳናስተውላቸው ያስተምረን ዘንድ አስቦ ይህን አደረገ። ስለዚህ ለእኛ ትምህርት የመድኃኒታችን ነጻነትና ቅዱሳት መጻሕፍት ያሉን ሆኖ ሳለ በክብሩና በስልጣኑ ባልተገኘ አስተሳሰቡን የሚለዋውጥ የዲያብሎስን ትምህርት መማር የማይሆን ነው። ይሁዳ ቁጥር 6 ምዕራፍ 1 ስለሆነ ነው። ጌታም እርሱን ከቅዱሳት መጻሕፍት እንዳይጠቅስ እንዲህ ሲል ይከለክለዋል። ለምን አንተ ሕጌን ትናገራለህ? ኪዳኔንም ለምን በአፍህ ትወስዳለህ? መዝሙር 49። በእርግጥ አጋንንት ሁሉን ያደርጋሉ፣ ያወራሉ፣ ጫጫታ ያሰማሉ፣ ያስታሉ፣ ግራ ያጋባሉ። ይህም ሁሉ ደካሞችን ለመጣል ነው። ያንሾካሾካሉ፣ በአስቀያሚ ሳቅ ያሽካካሉ፣ እንደ መብረቅ ይጮኻሉ። የሚያዳምጣቸውና የሚያስተውላቸው ሲያጡ ሲያውቁ የወዮታ ለቅሶ ያሰማሉ። ጌታችን አምላክ ስለሆነ አጋንንትን ይገስጻቸዋል፣ ቅዱሳንም እንዲሁ። እኛም ከቅዱሳን ተምረናልና እነርሱ ያደረጉትን እናደርግ ዘንድ በእምነትም እንመስላቸው ዘንድ ይገባል። ይህን የመሰለ ነገር ሲያጋጥማቸው እነሱ እንዲህ ማለትን ያዘወትሩ ነበር። ኃጢአተኛ በፊቴ በተቃወመኝ ጊዜ በአፌ ላይ ጠባቂ አኖራለሁ አልኩ። ከዝምታ የተነሳ እንደ ዲዳ ሆንኩ፣ ለበጎ እንኳ ዝም አልኩ። መዝሙር 38 ቁጥር 2። ደግሞ እኔ ግን እንደማይሰማ ደንቆሮ አፉንም እንደማይከፍት ዲዳ ሆንኩ። መዝሙር 37 ቁጥር 13። ስለዚህ እኛም እንደ ብዙ እንግዶች ቆጥረናቸው እንዳንሰማቸው። ሌላው ከዲያብሎስ መፍራት እንደሌለብን ወይም እነሱን መፍራት እንደሌለብን ዲያብሎስ በክርስቲያኖች ላይ ኃይል የለውም። እስካሁን ድረስ በዚህ ጉዳይ ላይ የምናገረው አለፍ አለፍ እያልኩ ነበር። አሁን ግን ጠለቅ ብዬ ከመጥቀስ ወደ ኋላ አልልም። ይህን ለእናንተ ማቅረቤ የምትወስዱትን ታላቅ ጥንቃቄ ከፍ ያደርገዋል። ክርስቶስ ከእኛ ጋር በመሆኑ ጠላት ወድቋል፣ ኃይሉም ደክሟል። ስለዚህ ምንም ሊያደርግ አይችልም። ነገር ግን ምንም እንኳ የወደቀ ቢሆንም ዝም አይልም፣ ያስፈራራል። ማስፈራሪያዎቹ ግን ቃላት ብቻ ናቸው። ይህን እያንዳንዳችሁ ባይምሯችሁ ያዙ። አጋንንትንም ልታሳፍሩ ትችላላችሁ። እንደኛ አይነት ስጋዊ አካል ቢኖራቸው ኖሮ ምናልባትም የተደበቁትን አናገኛቸውም፣ ካላገኘናቸውም አንጎዳቸውም ባሉንና እኛም በመደበቅና በር በመቆለፍ ባመለጥናቸው ነበር። ነገር ግን እንዲህ አይደለም። በተቆለፈ በር አልፈው ሊገቡ ይችላሉ። እነሱና መሪያቸው ዲያብሎስ በአየር በየቦታው ይገኛሉ። ጌታም የሐሰት አባት ዲያብሎስ ከመጀመሪያው ነፍሰ ገዳይ ነበር እንዳለው ሁሉ ዮሐንስ ወንጌል ምዕራፍ 8። ክፉ ቢያስቡና ለመጉዳትም ቢጣጣሩ እኛ በንቀት እያየናቸው ብንኖር ምንም ኃይል የሌላቸው መሆኑ ግልጽ ነው። እንደምታዩት ተንኮላቸውን ይለውጡ ዘንድ ቦታ አያግዳቸውም። እኛንም በበጎ ዓይንና በእንክብካቤ አይመለከቱንም። የመልካም ነገር ሁሉ ወዳጆች አይደሉም፣ ነገር ግን መጥፎዎች ናቸው። እግዚአብሔርን የሚያመልኩትንና ጽድቅን የሚወዱትን ከመጉዳት በስተቀር የሚመኙት ሌላ ነገር የለም። ምንም ነገር ማድረግ ስለማይችሉ ብቻ ያላቸው አማራጭ ማስፈራራት ነው። ቢቻላቸው ኖሮ ምንም ጊዜ እንደማይሰጡን የሚፈልጉትንም ሁሉ ጥፋት በእኛ ላይ ከመፈጸም እንደማይመለሱ መገመት ትችላላችሁ። እኛ እያደግን ስንሄድ እነሱ እየደከሙ እንደሚሄዱ ያውቁታል። በእርግጥ በኃይላቸው ቢሆን ኖሮ አንድም እንኳ ክርስቲያን እንዲኖር ባላደረጉ ነበር። እግዚአብሔርን ማገልገል በኃጢአተኛው የተጠላ ነውና መጽሐፈ መክብብ ምዕራፍ 1 ቁጥር 26። ምንም ሊያደርጉ ስለማይችሉ ይልቁንም ራሳቸውን ይጎዳሉ፣ ማስፈራሪያዎቻቸውንም በተግባር አይፈጽሙምና። እነርሱን ከመፍራት ነፃ ለመሆን ሌላ ቸል የማይባል ነጥብ ደግሞ አለ። ኃይል ቢኖራቸው ኖሮ መንጋ እየሆኑ ባልመጡም ነበር። በምትሃትም ባልተጠቀሙና ራሳቸውን በልዩ ልዩ ሁኔታ እየለዋወጡ ለመቅረብ ባልተቸገሩ ነበር። አንዱ ብቻውን መጥቶ ሊያደርግ የሚችለውንና ያቀደውን ተግባር ፈጽሞ መመለሱ በቂ በሆነ ነበር። አጋንንት በኃይለ ቢስነታቸው በመድረክ ላይ ያሉ ይመስል እንደሚዘሉና እንደሚደንሱ ሆነው ራሳቸውን በመቀያየር በምትሃትና ተንጋግተው በመምጣት በአስፈሪም ገጽታ ልጆችን ያስደነግጧቸዋል። በእነዚህ ሁሉ ስራዎቻቸው ደካማ ነገሮች መሆናቸውን ይገልጻሉ። እርግጠኞች ለመሆን ለምሳሌ በእግዚአብሔር ወደ አሦራውያን ላይ ተልኮባቸው የነበረው እውነተኛው መልአክ ምንም አጀብና ትርምስ፣ ምንም የሚታይ ምትሃት፣ ምንም የጫጫታና የጩኸት ድምፅ እንዳልነበረውና ነገር ግን ኃይሉን በጸጥታና በቀጥታ እንደፈጸመ 185,000 አሦራውያንን በአንድ ሌሊት እንደገደላቸው እንመለከታለን። ሁለተኛ ነገሥት ምዕራፍ 19። አጋንንት ግን ደካሞች ፍጡራን በመሆናቸው በምትሃትም ቢሆን ለማስደንገጥ ይሞክራሉ። ምናልባት የኢዮብን ታሪክ በማየት ታዲያ ዲያብሎስ ያን ያህል አደጋ ለምን አደረሰበት? ንብረቱን ለምን አጠፋበት? ለምን ልጆቹን ገደለበት? በከባድ ቁስልስ ለምን ሰውነቱን መታው? በማለት የሚጠይቅ ቢኖር መጽሐፈ ኢዮብ ምዕራፍ 1 ታሪኩ አለ በሙሉ። ይህ የዲያብሎስን ኃይል የሚያሳይ ጉዳይ እንዳልሆነ፣ ነገር ግን እግዚአብሔር ኢዮብን ሊፈትነው ዘንድ ወደ እርሱ እንዳቀረበው ሊገነዘብ ይገባዋል። በዚያን ወቅትም ቢሆን እግዚአብሔርን ጠይቆ አገኘው እንጂ ምንም ኃይል አልነበረውም። ስለዚህ ጠላትን እንቃወመው ዘንድ ተጨማሪ ምክንያት አለን። ምን ምኞቱ ቢሆን በአንድ ጻድቅ ሰው ላይ እንኳ ሊሰለጥን አይቻለውም። ኃይሉ የእርሱ ቢሆን ኖሮ ግን ፈቃድ ባልጠየቀም ነበር። አንድ ጊዜ ብቻ ሳይሆን ደጋግሞ መጠየቁም ደካማነቱንና አቅመ ቢስነቱን ያጋልጣል። የኢዮብን ከብቶች ለማጥፋት እግዚአብሔር ሳይፈቅድለት የማይቻለው እንደሆነበት ስንመለከት በኢዮብ በራሱ ላይ ምንም ኃይል ማጣቱ አስደናቂ ሆኖ አናገኘውም። ሌላው ቀርቶ በእሪያ ላይ እንኳ ኃይል የለውም። በወንጌል እንደተጻፈው ወደ እሪያው መንጋ ስደደን ብለው ቁጥር ስፍር የሌላቸው አጋንንት ክርስቶስን ለመኑት። ማቴዎስ ወንጌል ምዕራፍ 8። እንግዲህ በእሪያ ላይስ እንኳ ኃይል የሌላቸው ከሆኑ በእግዚአብሔር አምሳል በተፈጠሩ ሰዎች ላይ የሚኖራቸው ምንኛ ያንስ። ዘፍጥረት 1:26። ከእንግዲህ እግዚአብሔርን ብቻ መፍራትና እነዚያን ፍጥረቶች ግን መቃወም በጭራሽ አለመፍራት ይገባል። እኒህን ነገሮች ይበልጥ በሚያመጡብን ጊዜ እኛ ደግሞ እንድናሸንፋቸው በክርስትናው ምግባር ይበልጥ ልንጠነክር ይገባል። ንቁ ሕይወትና እምነት እነሱን የሚያሸንፍ ታላቅ መሳሪያ ነው። እነሱም ክርስቲያኖችን ስለ ጾማቸውና ስለ ጸሎታቸው፣ ስለ ትጋታቸው፣ ስለ የዋህነታቸው፣ ስለ ትዕግስታቸው፣ ገንዘብ በመናቃቸው፣ ውርደታቸው፣ ድሃ መውደዳቸው፣ ምጽዋታቸው፣ ከሁሉም በላይ ደግሞ ለክርስቶስ ባላቸው ታማኝነት በጣም ይፈሯቸዋል። ማንም ከእግሩ በታች እንዳይረግጣቸው ብዙ ጥረትና ሙከራ የሚያደርጉት በዚህ ምክንያት ነው። ላመኑ ከጌታችንና መድኃኒታችን ኢየሱስ ክርስቶስ የተሰጠውን ጸጋ ያውቃሉ። እሱም እንዲህ የሚል ነው፣ እነሆ እባቡንና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ። ሉቃስ ወንጌል ምዕራፍ 10 ቁጥር 19። ሌላው ነጥብ አጋንንት በሐሰተኛ ትንቢት ያታልላሉ። በተጨማሪ ወደፊት ስለሚሆነው ነገር ትንቢት የሚነግሯችሁ ቢመስሉም ማንም እንደማይሰማቸው ወይም ደግሞ እንዳይሰማቸው ተጠንቀቁ። አጋንንት ከሰዎች ይልቅ ቀላል አካል ስላላቸው ሰዎች ጉዞ መጀመራቸውን ካዩ በኋላ ቀድመው ደርሰው ትንቢት አስመስለው ቢነግሩን ምን የሚያስደንቅ ነገር አለው? በፈረስ የሚጋልብ ሰው በእግር የሚጓዘውን ሰው ቀድሞ ተመሳሳይ መልእክት ማስተላለፍ ይችል የለምን? ስለዚህ በእነሱ መደነቅ አያስፈልግም። ድርጊቱ ያልተጀመረውን ነገር ቀድሞ የማወቅ ችሎታ የላቸውም። ነገሮች ሁሉ ከመሆናቸው በፊት አስቀድሞ የሚያውቅ እግዚአብሔር ብቻ ነው። ትንቢተ ዳንኤል ምዕራፍ 13። እነዚህ ግን ያዩትን ፈጥነው ሄደው በማስታወቃቸው እንደ ሌቦች ይመስላሉ። አይደንቀንም። ፈጣን የሆነ ልጅ በዝግታ የሚራመደውን በመቅደም ይህንኑ ማድረግ አያቅተውምና። ልናገረው የሚፈልገው ይህ ነው። አንድ ሰው ከቲቤድ ወይም ከሌላ ከተማ የሚነሳውን መንገድ ቢይዝ ጉዞ እስከሚጀምር ድረስ ይጓዝና አይጓዝ እንደሆነ በጭራሽ አያውቁም። መራመድ ከጀመረ በኋላ ግን ቀድመውት በመሄድ መምጣቱን ያስታውሳሉ። ከጥቂት ቀናት በኋላ የሰውየው መምጣቱ እውነት ሆኖ ይታያል። ይሁን እንጂ ብዙ ጊዜ ደግሞ መንገደኛ ወደ መጣበት ይመለስና እነሱ ቀድሞ የተናገሩት ውሸት ሆኖ ይገኛል። አንዳንድ ጊዜ የወንዝን ውሃ በተመለከተ ዋጋ የሌለው ነገር ሊያወሩ ይሞክራሉ። ለምሳሌ በኢትዮጵያ ውስጥ ከባድ ዝናብ መዝነቡን በማየትና ጎርፍም ከዚያው እንደሚመነጭ በማወቅ አስቀድመው ይሄዱና ጎርፍ ግብፅ ከመድረሱ በፊት ይናገራሉ። የእነሱን ያህል ፍጥነት ቢኖራቸው ሰዎች ይህን ያደርጉታል። ሰገነት ላይ ወጥቶ ከሩቅ ወደ እነሱ በመምጣት ላይ ያለውን ወሬ ነጋሪ እታች ካለው ሰው ቀድሞ እንደተመለከተው እንደ ዳዊት ዘበኛ ማለት ነው። ሁለተኛ ሳሙኤል ምዕራፍ 18። ወሬ ነጋሪው ገና ያልሆነውን ነገር ሳይሆን የሆነውን የተፈጸመውን ነገር መጥቶ እንደተናገረ ሁሉ እነዚህም እኛን ለማሳት ብቻ ፈጥነው ነገሮችን ማስታወቅ ይመርጣሉ። ምናልባት በዚያን ወቅት አጋጣሚ ሆኖ የውሃውም ሆነ የጎብኚ መንገደኞች ሁኔታ ቢቀየር የአጋንንት ወሬ ውሸት ሆኖ ይቀራል። በእነሱ የታመኑ ይታለላሉ። የግሪክ ባለዛሮች የተነሱት ሕዝቡን ባጋንንት እንዲታለል ያደረጉት በዚህ ሁኔታ ነበር። ከዚህ ጋር ግን ወደፊት ማሳቱ እንደቀረ የሚያወሳ ታሪክ ጎልቶ ይታያል። አጋንንትና የጥፋት ስራቸውን የገታው መድኃኒት ክርስቶስ መጥቷልና ከራሳቸው ምንም እውቀት የላቸውም። ሌሎች ያላቸውን እውቀት ይመለከታሉ፣ እንደ ሌባ ይወስዱታል፣ አደናግረውም ያቀርቡታል። ከትንቢት ይልቅ ግምታዊ ንግግርን ያቀርባሉ። በዚህ ንግግራቸው አንዳንድ ጊዜ እውነት ቢይዝላቸውም እንኳ ማንም በእነሱ ሊደነቅ አይገባም። በእርግጥም በሽታዎችን በማከም ልምድ ያላቸው ዶክተሮችን ስንመለከት ከልዩ ልዩ ሰዎች ተመሳሳይ የህመም ምልክቶችን በመመርመር ባላቸው ልምድ ግምትን ሊያቀርቡና በሽተኛው የሚገጥመውን ሁኔታ ሊተነብዩ ይችላሉ። መርከበኞችና ገበሬዎች የአየሩን ሁኔታ በማጤን ባላቸው ልምድ ይዘንብ አይዘንብ እንደሆነ አስቀድመው መናገር ይችላሉ። ይህን በማድረጋቸው በመለኮታዊ ብቃት ትንቢት ተናገሩ ብሎ ማንም አይመሰክርላቸውም። በልምድና ሁኔታዎችን በማገናዘብ ነው እንጂ። እነዚህ ነገሮች በግምት ቢነግሯችሁ ልትስማሙባቸው ወይም ሆነም ልታደንቋቸው አይገባም። የሚሆነውን ነገር በቅድሚያ ከእነርሱ መስማት ምን ጥቅም ይሰጣል? እውነትም ሆኖ ቢገኝም እንኳ መጓጓት ምን ይጠቅማል? ይህ የቅድስና ምልክት አይደለም፣ ጽድቅን የሚያስገኝ ነገርም አይደለም። ከእኛ ማንም ስላላወቀ አይፈረድበትም። ማንም ደግሞ ስላወቀና ስለተማረ ብሩክ አይባልም። እያንዳንዳችን የሚጠብቀን ፍርድ ቢኖር እምነትን በታማኝነት መጠበቅና ሕግጋትን ስለመፈጸም ወይም ስላለመፈጸም የሚጠይቅ ነው።
ስለዚህ ይህን የመሰሉትን ነገሮች እንዳንፈልጋቸው ያስገነዝበናል። በመልካም አኗኗር እግዚአብሔርን ለማስደሰት ብለን እንጂ ወደፊት ስለሚሆነው ለማወቅ ብለን ራሳችንን ለስነ ምግባር ድካም አሳልፈን እንዳንሰጥ ያሳስበናል። የምንጸልየውም የወደፊቱን ለማወቅ እንዲገልጽልን መሆን የለበትም። የወደፊቱን ማወቅ ለእምነትና ለበጎ ስራችን እንደ ሽልማት ይሰጠን ዘንድ መጠየቅ የለብንም። ጸሎታችን ዲያብሎስን ድል እናደርግ ዘንድ ክርስቶስ ረዳት እንዲሆነን ብቻ መሆን አለበት። ነገር ግን ምናልባት አንድ ቀን ስለ ወደፊቱ ማወቅ አስፈላጊ ሆኖ ብናገኘው ባይምሮ ንጹሕ እንሁን። ነፍሳችን በውስጧ ንጹሕ ሆና በተፈጥሮዋ ከተገኘች አጥርታ የምታይ ትሆናለች። ከአጋንንትም ይልቅ አብልጣና አርቃ ማየት ትችላለች። በዚህ እተማመናለሁ። ጌታም ነገሮችን ሁሉ ይገልጽላታል። ግያዝ ያደርግ የነበረውን የተመለከተችው የኤልሳ ነፍስ እንዲህ ነበረች። ሁለተኛ ነገሥት ምዕራፍ 5። በዙሪያው የነበሩትን ስውራን የጦር ኃይሎች የተመለከተች የኤልሳ ነፍስ እንዲህ ነበረች። ሁለተኛ ነገሥት ምዕራፍ 6። ሌላው አጋንንትን በተመለከተ መፍራት እንደሌለብን የሚያጠይቀው ነጥብ የአጋንንት ስራቸው ሽብር፣ ሁከትና ፍርሃት መፍጠር ነው የሚለው ነጥብ ነው። አሁን እንግዲህ በሌሊት ወደ እናንተ መጥተው ስለ ወደፊቱ ሊነግሯችሁ ቢፈልጉና እኛ መላእክት ነን ቢሏችሁ ሐሰተኞች ናቸውና አትስሟቸው። ከእነርሱም ጋር ምንም ነገር አታድርጉ። ራሳችሁና ቤታችሁን አማትባችሁ ጸልዩ። በነው ሲጠፉ ታዩዋቸዋላችሁ። ፈሪዎች ናቸው። የክርስቶስን መስቀል ምልክት እንደ ሞት ይፈሩታል። መድኃኒታችን ያሰራቸውና ምሳሌን የሰራባቸው በመስቀሉ ነውና ቆላስይስ ምዕራፍ 2 ቁጥር 17። ይህም ሆኖ ያለ እረፍት ቢጸኑና አቀራረባቸውን እየለዋወጡ ወዲያ ወዲህ ቢሉ አትፍሯቸው፣ አትሸማቀቁ። መልካም መስለዋችሁ ደግሞ ፊት አትስጧቸው። እግዚአብሔር ሲፈቅድ በመጥፎውና በጥሩ መካከል ያለውን ልዩነት መናገር ይችላል። ከቅዱስ መንፈስ የሚመጣው ራእይ አስፈሪ አይደለም፣ አይከራከርም፣ አይጮህም፣ ድምፁን በአደባባይ የሚሰማ የለም ይላልና ማቴዎስ ምዕራፍ 12። ነገር ግን በጸጥታ በእርጋታ ይመጣል። ወዲያው ደስታ፣ እርካታና ተስፋ በነፍስ ውስጥ ይንቀሳቀሳሉ። ደስታችን የሆነው የጌታችን የእግዚአብሔር አብ ኃይል አብሮን አለና የነፍስም ሐሳብ ሳይበላሽና ሳይደነግጥ ይቆያል። የሚገለጹትን ለማየት ብሩህ በሆነ በንጽህና ዝግጁ ትሆናለች። በመለኮታዊ ነገሮች በወደፊቱም ሕይወት ምኞት ትዋጣለች። አብራ መሄድ ቢቻላት ሙሉ በሙሉ ከእነርሱ ጋር ብትሆን ፍላጎቷ ይሆናል። አንዳንዶች ግን መቼም ሰው በመሆናቸው በመልካም ራእይ እንኳ ፍርሃት ቢውጣቸው እኒያ የተገለጹት ፍርሃቱን በፍቅር ይደመስሱላቸዋል። ቅዱስ ገብርኤል ለዘካርያስ እንደነገረው ሉቃስ ወንጌል ምዕራፍ 1፣ በቅዱስ መቃብር ለሴቶች የተገለጸው መልአክም እንዳደረገው ማቴዎስ ምዕራፍ 28፣ በወንጌል ለእረኞች የተናገረው መልአክ አትፍሩ እንዳላቸው ሉቃስ ወንጌል ምዕራፍ 2። ይህን አይነቱን ፍርሃት ከነፍስ ምኞት ሳይሆን ታላላቅ ኃይላት መኖራቸውን ከመገንዘብ የሚመነጭ ነው። በተቃራኒው ግን የክፉ ኃይላት መገለጽ ግራ የሚያጋባ ነው። አስፈሪ በሆነ የግጭት የማጓራትና የጩኸት ድምጾች የታጀበ ነው። በወሮበሎችና በቀማኞች እንደሚፈጠር አይነት የረብሻ ድምፅ ያለ ነው። ይህም ወዲያውኑ በነፍስ ላይ ሽብር ያሳድርባታል። የሐሳብ መምታታትና መረበሽ፣ ሐዘን፣ የዘመድ ሐሳብ፣ ሞትን መፍራት፣ የብሕትውና ጥላቻ፣ መንፈሰ ደካማነት፣ ግዴለሽነትና ክፉን መመኘት፣ ጽድቅን መናቅና ጠቅላላ የባህሪ ለውጥ በነፍስ ላይ ያሳድርባታል። ስለዚህ ራእይ ባያችሁና በፈራችሁ ጊዜ ወዲያው ፍርሃቱ ከተወገደና በምትኩ ልዩ ደስታ፣ ጽናት፣ ተስፋ፣ ብርታት፣ የሐሳብ እርጋታ፣ ልበ ሙሉነት፣ የእግዚአብሔርን ፍቅር ካደረባችሁ ደስ ይበላችሁ፣ ጸልዩም። ደስታችሁና የነፍሳችሁ ተመስጦ የሚመነጩት ተገልጾላችሁ ከታየውና ከቅድስናው ነውና። አብርሃም ጌታን ባየ ጊዜ የተደሰተው እንዲህ ነበረ። ዮሐንስ ወንጌል ምዕራፍ 8 ቁጥር 56። ዮሐንስ የአምላክን እናት የማርያምን ድምፅ በሰማ ጊዜ በደስታ ዘለለ። ሉቃስ ምዕራፍ 1 ቁጥር 41። ነገር ግን መገለጽ አጋጥሟቸው ግራ የሚያጋባችሁ ከሆነ የረብሻ ድምፅና ከላይ የጠቀስኳቸውን አስፈሪ ነገሮች የሚያስከትል ሆኖ ካገኛችሁት የክፉዎቹ መናፍስት ጉብኝት መሆኑን እወቁ። ይህም ምልክት ይሆናችሁ። ነፍስ በፍርሃት የምትዋጥ ከሆነች የምታዩቸው ጠላቶች ናቸው። አጋንንት በራሳቸው ምክንያት የሚፈጠረውን ፍርሃት ሊያስወግዱ አይችሉም።
ሊቀ መላእክት ቅዱስ ገብርኤል ለእመቤታችን ለቅድስት ድንግል ማርያምና ለካህኑ ለዘካርያስ በታየ ጊዜ ፍርሃታቸውን እንዳራቀላቸው ሊያደርጉ አይችሉም። ሉቃስ ወንጌል ምዕራፍ 1። ይልቁንም ሰዎች እንደፈሩ ባዩ ጊዜ ይበልጡን ያሸብሯቸው ዘንድ ምትሃታቸውን ይጨምራሉ። ወደ እነርሱም ዝቅ ብለው ወድቀህ ስገድልን እያሉ ያሾፉባቸዋል። ማቴዎስ ወንጌል ምዕራፍ 4። ግሪኮችን ያስቷቸው ወይም ደግሞ ያሳቷቸው እንዲሁ በማድረግ ነው። በእነሱ ዘንድ በስህተት እንደ አማልክት ተቆጥረው ነበርና። ጌታችን ግን በዲያብሎስ እንታለል ዘንድ አልፈቀደልንም። የተለመዱትን ምትሃቶቹን ሊዘረጋ በሞከረ ጊዜ እርሱ ገሰጸው እንጂ እንዲህ ብሎ ሂድ አንተ ሰይጣን ለእግዚአብሔር ለአምላክህ ስገድ እርሱንም ብቻ አምልክ ተብሎ ተጽፏልና። ማቴዎስ ወንጌል ምዕራፍ 4። ስለዚህ የክፋት ሁሉ ደራሲው በእኛ የተጠላና የተወገዘ ይሁን፣ ጌታ የተናገረውን ሁሉ ስለኛ ሲል አድርጎታልና። አጋንንትም ይህንኑ የጌታን ቃል ከኛ ሲሰሙ በእነዚሁ ቃላት በገሰጻቸው በጌታችን በመድኃኒታችን በኢየሱስ ክርስቶስ ኃይል ከኛ ይሸሻሉ። ክብር ምስጋና ለአምላካችን ለፈጣሪ ይሁን። መድኃኔዓለም ኢየሱስ ክርስቶስ እንግዲህ ለዛሬ በዚህ መልኩ ፈታኛችንን መፍራት እንደሌለብን እሱ ራሱ በመስቀሉ ጠርቆ ያስወገደልንን እኛም በእምነት በእውነት በልቦና አምላካችን በመጥራት እሱ በሚያውቃት ሕሊና እያማተብን ማሸሽ ማራቅ እንደምንችል በእኛ ላይ ምንም ስልጣን እንደሌለው ምንም አቅም እንደሌለው ዲያብሎስና ሰራዊቱን መፍራት እንደሌለብን አምላካችን በቸርነቱ ነግሮናል። ይህንን በተለይ ቅዱስ ጴጥሮስም በግሩም ሁኔታ በቅዱስ ጴጥሮስ መልእክት ምዕራፍ 5 ላይ እንዲህ በማለት ገልጾታል። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባልና። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። በመጠን ኑሩ፣ ንቁም። ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና። በዓለም ያሉት ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃወሙት። በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራን ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል፣ ያጸናችሁማል፣ ያበረታችሁማል። ለእርሱ ክብርና ኃይል እስከ ዘላለም ድረስ ይሁን አሜን ይላል አንደኛ ጴጥሮስ ምዕራፍ 5 ከቁጥር 6 ጀምሮ። እንግዲህ በዚህ መልኩ ለዛሬ እግዚአብሔር አምላካችን አስተምሮናል። ያው ሁላችንም እንግዲህ ፍርሃት የሚመጣው እኛው ራሳችን ካለብን የእምነት የጥርጣሬ ጉዳይ፣ የእምነት መላላት፣ እግዚአብሔር እንደሚወደው አለመመላለስ፣ አምላካችንን የምንወደውን የምናከብረውን ያህል እሱ በሚወደው መልኩ አለመገዛት ያመጣው ጉዳይ ካልሆነ በስተቀር እርሱ አምላካችን በመስቀል ላይ ድል አድርጎልናል። እኔ ዓለምን አሸንፌያለሁና አትፍሩ እኔ አለሁላችሁ እያለ የሚነግረን አምላካችንን በወጉ ካለማወቃችን የተነሳ የሚመጣብን የጥርጥር ጉዳይ የእምነት ማነስ ጉዳይ ነው እንጂ ዲያብሎስ የሚያስፈራ ሆኖ አይደለም። አሁንም ፈታኛችንን እሱ አምላካችን ከእግራችን በታች ያስገዛልን፣ በብርሃነ መስቀሉ እሱ አምላካችን በቸርነቱ ያስወግድልን። እንግዲህ ዲያብሎስና ሰራዊቱን አትፍሩ በሚል የተወሰኑ ነጥቦችን አይተናል። እነዚህን እንግዲህ እግዚአብሔር አምላካችን በልባችን ጽላት ጽፎልን የምንኖርበት እሱን አምላካችን እየጠራን እየተማጸን ፈታኛችንን እንደ አቅማችን መቼም እየጸለይን እየጾምን እየተጋደልን ነው መቼም ክርስትና መስበክ ያለብን መኖር ያለብንና እንዲሁ ጥቅም ብለን ተቀምጠን ሳንጸልይም ሳንለምንም እንዲህ አድርግልን ማለትም አይቻልም። አባቶቻችን የተጋደሉትን ተጋድሎ እንኳን መጋደል ባንችል እርሱ አምላካችን ባወቀ ግን በሰጠን ሕይወት ግን ለሱ ለአምላካችን እየተገዛን እናቱን እየጠራን በቅዱሳን ጸሎትና ቃል ኪዳን ተጠብቀን እነሱ ድል እንደነሱ እነዚህን ዋኖቻችንን እያሰብን እኛም ፈተናዎቻችንን ድል ማድረግ እንደምንችል ይኸው ሰማይና ምድር በሚያልፍ ሲያልፍ በማያልፈው ቃሉ አምላካችን ነግሮናል፣ አስተምሮናል። ይቆየን። እግዚአብሔር አምላካችን እንግዲህ እስከ ዛሬም ድረስ አሁንም ወደፊትም እሱ አምላካችን እስከፈቀደልን ድረስ ይህንኑ ሰማይና ምድር ሲያልፍ የማያልፈው ቃሉን በተለያዩ ርዕሰ ጉዳዮች እያነሳን ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን የምታስተምረን እንከታተላለን። እንግዲህ እስከ ዛሬም ድረስ እናንተም እየተከታተላችሁ አስተያየቶቻችሁን እየሰጣችሁን ያላችሁት፣ ብዙዎቻችሁም subscribe አድርጋችሁ እየተከታተላችሁን ያላችሁት፣ ሌሎችም እንዲሁ እንዲከታተሉ እንድታደርጉ እንድትጋብዙ እንዲሁ ለመጠቆም ያህል ነው። ዋናው ነገር አንድ ሰው በዚህ ህይወት ወይም ደግሞ በዚህ በሚተላለፈው መርሃ ግብር ውስጥ ህይወት አግኝቶ በረከት አግኝቶ መድኃኔዓለምን አግኝቶ ያችን ከገቡ መውጣት ካገኙ ማጣት የሌለባትን መንግስቱን መውረስ ከቻለ በዚህ የሚለወጥ ከሆነ ከዚህ የበለጠ ምን ደስታ አለ? እና በእውነት እግዚአብሔር አምላካችን ከዚህ የበለጠም ደግሞ የእኛን ህይወት ሊያስተካክል የሚችል ሌላ ነገር የለም። የእግዚአብሔርን ነገር ማስቀደም ነው። እሱን ስናስቀድም የጠመመው ይቃናል፣ የጎበጠው ይቃናል፣ የተዝረከረከው ይስተካከላል፣ የጎደለው ይመላል፣ የራቀው ደጉ ነገር ይቀርባል፣ የቀረበው ክፉ ይርቃል። እና አምላካችንን መጥራት ብቻ ነው። ከዛ የቀረውን ለሱ ለባለቤቱ መስጠት፣ እኛ ደግሞ መታመን ያለብን። ይቆየን።
አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ማህደረ ተዋህዶን ነበር ስንከታተል የቆየ ነው። እንደ እግዚአብሔር ፈቃድ እኔም እንግዲህ ከተለያዩ ምንጮች እያመጣሁ እነዚህን መርሃ ግብሮቻችንን መከታተል እንቀጥላለን። ዲያቆን ጥበበ ማሞ ነበርኩኝ። ወንድሜ ሱራፌል ደግሞ ይህንን በመራዳት አብሮኛለ። ይቆየን፣ የቀጠሮ ሰዎች ይበለን።